ሰላም ሰላም፣ እንዴት ናችሁ? ከዚህ በፊት LMIS ላይ እንዴት እንደምትመዘገቡ፣ አሻራ የት እንደሚሰጥ፣ ከዛ በኋላ ደግሞ የግብርና ስታቲስቲክስ ክፍት የስራ ቦታ ላይ እንዴት እንደምትመዘገቡ ያሉትን ቅደም ተከተሎች እያየን ቆይተናል። አሁን ደግሞ እንዴት እዚህ ላይ የወጡ ክፍት የስራ ቦታዎች ላይ ክፍት እንዴት እንመዘገባለን፣ የትስ ነው የሚገኙት ክፍት የስራ ቦታዎች ለምትሉኝ ይህን ጥያቄ ለመመለስ መጥቻለሁ። እንግዲህ ኮምፒውተር ቢኖራችሁ የተመረጠ ይሆናል። አሊያም ደግሞ በሞባይላችሁ desktop site አድርጋችሁ ብታረጉት የተመረጠ ይሆናል። ከመጀመራችን በፊት login የምትለዋን በመጫን ያው ቁጥራችሁንና የ LMIS ላይ የተመዘገባችሁበትን password ታስገባላችሁ። ይህ የሚሆነው ግን አሻራ ለሰጠ ብቻ ነው። በፊት የሰራኋቸውን ቪዲዮዎች እያንዳንዱን ማየት ይጠበቅባችኋል። Part 1፣ part 2፣ part 3፣ part 4 እና part 5 ብዬ የሰራኋቸው ቪዲዮዎች አሉ። እነሱን ሁሉም ከጨረሳችሁ በኋላ ነው ወደዚህ ቪዲዮ መምጣት ያለባችሁ። ስለዚህ እዚህ ጋር desktop site ላይ ወይ በሞባይላችሁ desktop site አድርጋችሁ ወይም ኮምፒውተር ላይ እንገባ፣ እዚህ ጋር በጎን በኩል በግራ በኩል የምናያቸው list ኦች አሉ። ከነሱ ውስጥ እዚህ ጋር National Job Portal የሚል አለ። እሱን እንነካለን። ከዛ እዚህ ጋር search job list፣ recommended job አለ። Apply ያደረጋችሁ፣ save ያደረጋችሁት የ job አይነት አለና እዚህ ጋር search የምትለዋን ትነካላችሁ። የት ነው? Overseas ነው። Foreign remote works፣ በጣም ራቅ ወዳለ ቦታ ሀገር ውጭ፣ ብቻ እናንተ በምትፈልጉት መምረጥ ትችላላችሁ። ለምሳሌ ያው እኛ እያልን ያለው የውጭ ሀገር የስራ እድል እያልን ስለሆነ foreign or remote የሚለዋን እንመርጣለን። ይህን ከመረጥን በኋላ እዚህ ጋር sector ኡን፣ field of study፣ skill መሙላት ትችላላችሁ። ለምን? Filter አድርጎ እንዲያወጣላችሁ ከፈለጋችሁ ማለት ነው። Job post የሆነው ከ12 ሰዓት በፊት post የሆነ ስራ ብቻ አሳየኝ፣ ከ24 ሰዓት በፊት፣ ከአንድ ሳምንት በፊት፣ ከ24 ወራት በፊት የተፖሰተ ስራ አሳየኝ ብላችሁ እዚህ ጋር በምትመርጡት መሰረት እዚህ ጋር ያሳያችኋል። አለመምረጥም ትችላላችሁ። Totally ሁሉንም እንዲያሳያችሁ ከፈለጋችሁ ግን specific የምትፈልጉትን ስራ እና ሰዓቱን መርጣችሁ ማስገባት ትችላላችሁ። እዚህ ጋርም ሴክተሩን ምን አይነት የስራ ዘርፍ ላይ ነው የምትፈልጉት የሚለውን፣ እዚህ ጋር ደግሞ field of study ያችሁን ምን አይነት ምንድን ነው ያጠናችሁ፣ ከዛ ይህንን በመጠቀም ነው እንግዲህ ከዛም filter አድርጎ ከእናንተ ጋር አሁን ከሞላችሁት ጋር የሚጣጣም አይነት ስራ የሚሰጣችሁ። እና እንግዲህ የምታዩት ነው። በዚህ መልኩ apply ማድረግ ትችላላችሁ። Detail ኡን ካያችሁ በኋላ ይመለከተኛል፣ አይመለከተኝም፣ እሰራለሁ፣ አልሰራም የሚለውን ከዛ በኋላ ትሞላላችሁ ማለት ነው። እስኪ ለምሳሌ አንድ ስራ እቺን project manager የምትለዋን ዝም ብዬ view ልበላት እና ከዛን view ስትሉ apply የምትል ትመጣለች። ከዛን apply ማድረግ ትችላላችሁ። ወደ ሌላ ድረገጽ ይመራችኋል። እዛ ድረገጽ ላይ የሚጠይቃችሁን full time ነው፣ በሰዓት ይሄን ያክል ይከፈላል፣ ኮንትራት ነው፣ mid level manager ነው የሚፈለገው ነው። Already አሁን ይሄ job close or expire ለምሳሌ ነው እንጂ closed ሆኗል ወይ ደግሞ expire የሆነ ስራ ነው ማለት ነው። እዚህ ጋር የተፖሰተው ግን ለማየት ያክል ነው። Apply ካላችሁት በኋላ እዚህ ጋር የሚፈልጋችሁ ሲቆይ apply expired ያለው ነው ካገጣጠመን last 12 hours፣ ባለፈው 12 ሰዓት የተፖሰቱትን ነው እንግዲህ እዚህ ጋር የምናየው። Freelance web graphics የሚለውን እስቲ ለምሳሌ view detail እንበልና apply እንበለው፣ ወደ ሌላ ድረገጽ ይመራናል። Apply now የሚለውን ትሞላላችሁ። በቀላሉ የውጭ ሀገር የስራ እድል ላይ መሳተፍ ትችላላችሁ ማለት ነው። ስላዳመጣችሁ አመሰግናለሁ። በሌሎች አጫጭር ቪዲዮዎች እንገናኛለን። ከዚያው ቸር እንሰንብት።